ከአምስቱ የኢኮኖሚ ዘርፎች መካከል ግንባር ቀደሙ የሆነው የግብርናው ዘርፍ ኢትዮጵያ ከምግብ ዋስትና ማረጋገጥ ባለፈ ለምታልመው የኢንዱስትሪ ግብዓት ጥሬ ምርት በማግኘት በኩል ሚናው የጎላ ነው። ይህን ለማሳካት ደግሞ ከዝናብ ጥገኝነት በመላቀቅ በመስኖ ላይ ግዙፍና መካከለኛ ፕሮጀክቶችን በመገንባት እንዲሁም የግብርና ፓኬጆችን በተሟላ መልኩ በመጠቀም በዓመት ከ3 ጊዜ በላይ በማምረት በዘርፉ የተያዘውን እቅድ ለማሳካት ከምንጊዜውም በላቀ ሁኔታ ውጤት ተኮር ስራ ማከናወን ሲቻል ነው። አሁን ላይ በአገሪቱ ቆላማ አካባቢዎች ሳይቀር ከመደበኛው የዝናብ ጥገኝነት በመላቀቅ በመስኖ የግብርና ስራ ላይ በኩታ ገጠም የማልማት እንቅስቃሴ ተጀምሯል። ይህን እያከናወኑ ካሉ የአገሪቱ ክልሎች መካከል ደግሞ የጋምቤላ ክልል አንዱ ነው። ክልሉ ሰፊ የውሃ ሀብት፣ ለም አፈርና የሰው ኃይል ያለው ቢሆንም ለዘመናት በኋላ ቀር የአስተራረስ ዘዴ በመጠቀም የሚፈለገውን ምርት ሳያገኝ ቆይቷል። ይሁን እንጂ ከለውጡ ወዲህ ለክልሎች በተሰጠው ልዩ ትኩረት በጋምቤላም ተጨባጭ ውጤት እየተመዘገበ ነው።
መንግስት የግብርናው ምርትና ምርታማነት ለማሳደግ ልዩ ትኩረት ሰጥቶ እየሰራ ይገኛል። በተለይም በቆላማ አካባቢዎች የአርሶና አርብቶ አደሩን ኑሮ ለማሻሻል ትልልቅ የመስኖ ፕሮጀክቶችን በመገንባት ተጠቃሚነታቸውን እያረጋገጠም ይገኛል። አሁን በምንገኝበት የጋምቤላ ክልል ቦንጋ ቀበሌ ነው። የቦንጋ ቀበሌ አርሶ አደሮች በመስኖ ስንዴ፣ አሙላ እንዲሁም ደግሞ ቲማቲም የመሳሰሉትን በማምረት ከራሳቸው የምግብ ዋስትና ከማረጋገጥ ባለፈ ለገበያ ምርታቸውን እያቀረቡ ነው የሚገኝ።
ኡጁሉ ኡባንግና ብርሃኑ አምደ ሚካኤል በጋምቤላ ወረዳ ቦንጋ ቀበሌ አርሶ አደር ናቸው። የመስኖ ስራ ከጀመርን ወዲህ የምግብ ዋስትናን ከማረጋገጥ ባለፈ በኢኮኖሚ ተጠቃሚ ሆነናል ይላሉ። በግብርና ባለሙያ በሚደረግልን ድጋፍ የበቆሎም ሆነ ሌሎች የአትክልትና ፍራፍሬ ምርትና ምርታማነትን እየጨመርን ነው ብለዋል።
ከዚህ በፊት አሙላ ሞክረናል። አሙላ የተሻለ ሰርተናል። የተሻለ እንትን ውጤት አግኝተናል። አሁን በቆሎ ነው እያመረትን ያለ።
የዕለት ፍጆታን ለመጨረስ የተሻለ ለውጥ አታክልትን በማምረት፣ አታክልትን ወደ ገበያ በማቅረብና በቆሎውን ለምግብነት በማዋል የተሻለ ኑሮን ለመኖር እያስቻለ ነው።
በክልሉ በ2014 የተጀመረው የመስኖ ልማት ስራ አሁን ላይ መካከለኛና አነስተኛ የመስኖ ግድቦችን በመገንባት አርሶ አደሩን ከዝናብ ጥገኝነት በማላቀቅ ምርትና ምርታማነቱን እንዲያሳድግ እየተሰራ መሆኑን የክልሉ የመስኖና ቆላማ አካባቢ ቢሮ ኃላፊ አቶ ኮንግ ጆክ ተናግረዋል።
ማህበረሰቦቻችን ከዝናብ ጥገኝነት ለመላቀቅ የነበሩ ችግር አርብቶ አደሮቻችን ውሃ እያለው፣ ብዙ ወንዞች እያለበት ክልል እንደሆነች ታንጠቀምበት በዝናብ ብቻ የሚጠቀም ማህበረሰብ ስለነበረው ይህን ሂሳቤ በማድረግ ይህችን ክልል እስከ ሶስት ጊዜ ማህበረሰቡ መምረት አለባቸው የተባለው በትልቅ ዓላማ ከዝናብ ጥገኝነት ለመላቀቅ የምንለው ሂደት ምርትና ምርታማነት ለመጨመር የምግብ ዋስትና ችግር ያለባቸው ስላለው ለማስወገድ ነው የተፈለገው። ሁለተኛ እነኚህ ምርቶች ለማሳደግ የኢንዱስትሪ እቃዎች፣ ሌሎች የኤክስፖርት ምርቶች ለመጨመር ነው። በሶስተኛ ደረጃ እነኚህ ዜጎች ስራ እድል መፍጠር አለባቸው።
የመስኖ ስራው ሲጀመር በ12 አነስተኛ የመስኖ ፕሮጀክቶች ላይ ጥናት ተካሂዶ ዘጠኙ መሳካታቸውን የገለጹት ኃላፊውም የቦንጋ፣ ጎድሬና መንገሽ መስኖ ፕሮጀክቶች 2014 ስራ ሲጀምሩ የስንዴና ሩዝ ኢኒሼቲቭን ማልማት ተችሏል ነው ያሉት። በክልሉ በዚህ ዓመት 13 መስኖ ፕሮጀክቶች የተከናወኑ ሲሆን 12ቱ ተጠናቀዋል። በዚህም 13,990 ሄክታር መሬት ማልማት ይቻላል ነው ያሉት። እስካሁን ድረስ 1925 ሄክታር መሬት በመስኖ የለማ ሲሆን ክልሉ 680 ሺህ ሄክታር መሬት ማልማት የሚያስችል የውሃ ሀብት ያለው ክልል መሆኑን ከቢሮ ያገኘነው መረጃ ያመላክታል።